لله رب العالمين والصلاة والسلام على أشرف الأنبياء والمرسلين። ውድ የኢቅራ ተማሪዎች፣ ባለፈው የተየሙምና ኹፍ ላይ እንዴት እንደሚታበስ ተምረን ነበር። ኢንሻአላህ እንዴት እንደሆነ በተግባር ላሳያችሁ ፈልጌ ነው። አንዳንድ ጥያቄዎችም ስለመጡልኝ ነው። ኢንሻአላህ ይሄ የምታያችሁ ከሆነ እዚህ ጋር ይሄ የማሳያችሁ እቃ አሰኢዱ ጠይብ የሚባል ለሆስፒታሎች እና ለታመሙ ሰዎች የተዘጋጀ ተየሙም ማድረጊያ ነው። በዘመናዊ መልኩ ማለት ነው። ውስጡ አፈር ነው። ይሄ አፈር ነው። ኢንሻአላህ ይሄን ወደ ሀገራችሁ ስትገቡ አንዳንድ ይዛችሁ ትገባላችሁ። ከዚህ ሀገር ገዝታችሁ ትሄዳላችሁ፣ ወይም ደግሞ እዛው ትሰራላችሁ። ኢንሻአላህ የሚደረገው እንዴት ነው ብለናል። ያው መጀመሪያ ላይ አንድ ጊዜ መሬት ይመታል፣ እንደዚህ ማለት ነው። እንደዚህ በሁለት እጁ በአንድ ጊዜ ይመታል። ከዛ በኋላ ፊቱን በዚህ መልኩ ያብሳል ማለት ነው።
Irra deebi'i.
አፈሩን ንጹህ አፈር ይመረጣል። ለምን ያው ሸርጥ ስለተደረገ ማለት ነው። በጥሩ ወይም ደግሞ ንጹህ የሆነ አፈር ተጠቀሙ ስለተባለ ነው። ከዛ በኋላ ይነይታል፣ ውዱ ይነይታል። ብስሚላህ ይላል። መሬት አንድ ጊዜ እንደዚህ ያደርጋል ማለት ነው። ከዛ በኋላ ምናልባት እጁ ላይ አንዳንድ ብዙ አፈሮች የሚኖሩ ከሆነ ለመቀነስ ኡፍ ማለት ይችላል፣ ወይ ደግሞ እንደዚህ መታ መታ አድርጎ ይቀንሳቸዋል። ከዚህ በኋላ ያው ፊቱን አንድ ጊዜ እንደዚህ ያብሳል ማለት ነው። በዚሁ አፈር አንድ ጊዜ በነካው ማለት ነው። እጆቹን መጀመሪያ ላይ እንዳያችሁት እንደዚህ አድርጎ እያንዳንዱ ጣት በአንዱ ላይ አድርጎ ማለት ነው ማበስ ይችላል። ከዛ በግራ ደግሞ ቀኙን እንደዚህ ማበስ ይችላል ማለት ነው። ሁለተኛው አደራረግ ደግሞ ይሄ ቀኙን በዚህ መልኩ እንዲያደርግና ወደ ላይ ወስዶ ገልብጦ እንዲያመጣታል ይዳረሳል ማለት ነው። ግራውን ደግሞ በቀኙ ላይ በዚህ መልኩ ይወስድና እንዲህ ሲመልሰው ይዳረሳል ማለት ነው። በዚህም ይሄዳል። እንግዲህ ምንድን ነው ያልነው? አንድ ጊዜ ለፊት አንድ ጊዜም ለእጅ ማንሳት ይቻላል። በአንድ ጊዜም ሁለቱንም መጠቀም ይቻላል ማለት ነው። ባረከላሁ ፊኩም። ሁለተኛው ኹፍን በተመለከተ የሚታበሰው ካልሲ ላይ ነው ብለናል። ያው የሚታበሰው አሁን ካልሲ ባለብስም እንደዚህ ተደርጎ ነው ማለት ነው። ወደ ላይ በዚህ መልኩ ነው የሚታበሰው። ይህን ይመስላል ኢንሻአላህ። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።